የተወደዳችሁ የአደይ ኒውስ ቤተሰቦች፣ የፕሬዝዳንት ትራምፕ ቅሌትና የአፍሪካ መሪዎችን አሳንሰው ስላዩበት ለዓለም ግርምትን ስለጫረው የዋይት ሀውስ ቆይታ መረጃዎችን ልናደርሳችሁ ተከስተናል። እናንተም like፣ share፣ subscribe እና comment በማድረግ ቤተሰብ ሁኑን። ወደ ርዕሰ ጉዳያችን እናልፋለን። ዶናልድ ትራምፕ በቅርቡ ከአምስት የአፍሪካ መሪዎች ጋር በዋይት ሀውስ ተገናኝተው እንደማንነታቸው አወዛጋቢውን ቆይታ አደረጉ። እነዚህ ለሁለተኛ ጊዜ ወደ ነጩ ቤተ መንግስት እንዲነግሱ እገዛ ካደረገላቸው የተወደዳችሁ የአደይ ኒውስ ቤተሰቦች፣ የፕሬዝዳንት ትራምፕ ቅሌትና የአፍሪካ መሪዎችን አሳንሰው ስላዩበት ለዓለም ግርምትን ስለጫረው የዋይት ሀውስ ቆይታ መረጃዎችን ልናደርሳችሁ ተከስተናል። እናንተም like፣ share፣ subscribe እና comment በማድረግ ቤተሰብ ሁኑን። ወደ ርዕሰ ጉዳያችን እናልፋለን። ዶናልድ ትራምፕ በቅርቡ ከአምስት የአፍሪካ መሪዎች ጋር በዋይት ሀውስ ተገናኝተው እንደማንነታቸው አወዛጋቢውን ቆይታ አደረጉ። እነዚህ ለሁለተኛ ጊዜ ወደ ነጩ ቤተ መንግስት እንዲነግሱ እገዛ ካደረገላቸው እውቁ ቢሊዮነር ኤሎን መስክ ጋር ውለው ሳያድሩ ጠላት የሆኑት። ትናንት የዩክሬኑ መሪ ዘለንስኪ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ሲተቹ፣ ሲወቅሱ፣ ሲዘልፉ ቅንጣት ቅር የማይላቸው የአሜሪካው ፕሬዝዳንት ትራምፕ ይኸው ሰሞኑን ደግሞ አምስት የአፍሪካ መሪዎችን በቤተ መንግስታቸው ጠርተው አስነዋሪውን ቆይታ ማድረጋቸው የሚዲያዎች አነጋጋሪ አጀንዳ ሆኗል። እንኳን በሚንቁት የሌላው ዓለም ሕዝብ ይቅርና በሕዝባቸው በራሳቸው ባለስልጣኖች ተቃውሞ የበረታባቸው ትራምፕ ሀገር የወከሉ መሪዎችን እንደ ሕፃን ማሰብ እንደማይችል ማናገራቸው አሁንም አጡፈው ቀጥለዋል። ፕሬዝዳንቱ ቆይታ ያደረጉት ከጋቦኑ ፕሬዝዳንት ብሪስ ኦሊንጊ ንጓማኖ፣ ከጊኒ ቢሳው ፕሬዝዳንት ኡማሮ ሲሳኮ ኤምባሎ፣ ከላይቤሪያው ፕሬዝዳንት ጆሴፍ ኒዩማ ቦካዬ፣ ከሞሪታኒያው ፕሬዝዳንት ሞሐመድ ኡልጋድ ኡጋዚአኒ እና ከሴኔጋሉ ፕሬዝዳንት ባሱሪ ዲያማኖ ፋዬ ጋር ሲሆን የዚህ ስብሰባ ዋና ትኩረት ከሀገሪቱ ጋር ያለውን ግንኙነት ከእርዳታ ወደ ንግድና ኢንቨስትመንት ማሸጋገር በሚል ርዕስ ጉዳይ ነበር። ነገር ግን ፕሬዝዳንት ትራምፕ ትናንት ለመናገር የሚከብድ ስድብ በአፍሪካ እንዳልሰነዘሩ ሁሉ ዛሬ ደግሞ ውይይታቸው ሲጀመር በአፍሪካ ውስጥ ትልቅ ኢኮኖሚያዊ እምቅ አቅም እንዳለ፣ አሜሪካ ከአፍሪካ ሀገራት ጋር አዲስ የኢኮኖሚ እድሎችን ለመፍጠር እየሰራች መሆኑን አበክረው ስለ ንግድና ኢንቨስትመንት፣ ስለ ተፈጥሮ ሀብት፣ ስለ ታሪፍ ጉዳዮችና ስለ ሰላምና ደህንነት ካነሱ በኋላ ከርዕሰ ጉዳያቸው ወጥተው የተለመደውን ንቀታቸውን አሳይተዋል። ፕሬዝዳንቱ ከተናገሩት ለሀገራቱ መሪዎች የማይመጥን ንግግር ውስጥ በዋናነት ትኩረት ሳቢ የሆኑት ስናነሳ የላይቤሪያው ፕሬዝዳንት ጆሴፍ ቦካይን በጣም ጥሩ እንግሊዘኛ ትናገራለህ፣ ግን የት ተምረህ ነው? ላይቤሪያ ውስጥ ነው? በማለት እንደ ሕፃን ሲያናግሩት ተስተውለዋል። የሚገርመው ግን የሀገሪቱ ማለትም የላይቤሪያ የስራ ቋንቋ እንግሊዘኛ መሆኑ ነው። ይህ አስተያየት በብዙዎች ዘንድ የማሳነስና የንቀት ስሜት ፈጥሯል። ምክንያቱም እንግሊዘኛ የላይቤሪያ ይፋዊ ቋንቋ ከመሆኑን ባሻገር ሀገሪቱ የተመሰረተችውም ከዩናይትድ ስቴትስ በተመለሱ ነጻ በወጡ አፍሪካውያን መሆኑ ነው። ብዙ ላይቤሪያውያንና ተንታኞች ይህንን ንግግር የትራምፕ ለአፍሪካ ሀገራት ያለው ግንዛቤ ማነስ እንደሚያሳይም ገልጸዋል። በሌላ በኩልም አንተ ተናገር፣ አንተ አንተ ቀጥል እያሉ በእጃቸው እየጠቆሙ መሪዎችን ማደናገራቸው ሌላኛው ክስተት ነው። ፕሬዝዳንቱ ከአሁን በፊት በፈረንጆቹ 2018 ዓ.ም አፍሪካ ቆሻሻዎች፣ ዘረኛዎች ብለው በመናገራቸው በአፍሪካ ሕብረት ይቅርታ እንዲሉ ተጠይቀው የነበረ ሲሆን ነገር ግን አሁንም ድረስ እንዳሻቸው መሪዎችን እንደ ሕፃን ልጅ ማናገራቸውን ቀጥለዋል። ውድ የአደይ ኒውስ ቤተሰቦች፣ ለዛሬው በዚያ በቃም። በሌላ አዲስ መረጃ እስክንገናኝ ሰላማችሁ ይብዛልን።